አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ የተጠቀማቸውን ምሳሌዎች በእግዚአብሔር ቸርነት ለማጥናት ለመማር እንሞክራለን። እግዚአብሔር ጸጋውን ያብዛልን። የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ያለውን ቃል እያነበብን በጸሎት ምስጢሩን እንዲገልጥልን እግዚአብሔርን እንጠይቃለን። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? በውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በማይለወጥ ፍቅርህ ጸንቶ በሚኖረው ክብርህ ከእኛ ጋር ስለሆንክ ተመስገን። እኛ ሁላችን ያንተ ተስፈኞች ነን፣ አንተም የሚያምኑህን አታሳፍርምና እናመሰግንሃለን። በነቢዩ በመዝሙረኛው በእግዚአብሔር የሚያምኑ አይጸጸቱም ተብሎ ተጽፏል። አቤቱ የማታጸጽት ምርጫችን ስለሆንክ እናመሰግንሃለን። የቀናውን መንገድ ስላሳየህን፣ በብሩክ መንፈስህም ስለመራህን፣ ዕለት ዕለትም ደግሞ ቃልህን ስለምታስተምረን ክብርና ምስጋና በማደሪያህ ላንተ ይሁን። ጊዜውን ውደደው፣ ሰዓቱን አክብረው። አቤቱ ሆይ ከአንደበታችን የሚወጣውን ምስጋና ምስክርነት ሁሉ በአፈ መላእክት ተቀበለው። ጌታ እግዚአብሔር ሆይ ሰላማዊ ቀን፣ ሰላማዊ ዘመን፣ የተባረከ ምድር፣ የተፈወሰ ትውልድን ደግሞ አድለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። አቤቱ ሆይ ቃልህንም ለመስማት ቃልህንም ለመናገር ሰውነታችንን የተገባ ሆኖ አላገኘነውምና ከበደላችንና ከኃጢአታችን በክቡር ደምህ እጠበን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሰሚዎቹን ለማስረዳት ወደ እውነትም ለመምራት፣ ሰሚዎቹን ለማጽናናት፣ ጥያቄያቸውንም ለመመለስ፣ ክርክራቸውንም ለመሞገት ምሳሌዎችን ተጠቅሟል። እነዚህን የጌታችን የኢየሱስ ክርስቶስ ብዙ ምሳሌዎችን በእግዚአብሔር ቸርነት ለመነጋገር እንሞክራለን። ርዕሳችን የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። አይሁዳውያን ኢየሱስ ይላሉ፣ ኢየሱስ ክርስቶስ ግን አይሉም። ምክንያቱም ትልቁ ችግራቸው ኢየሱስ ክርስቶስ መሆኑን መቀበል ላይ ነው። ዓለማውያን ደግሞ በገናው በትንሳኤው በዓላችን በዜና ሲተረክ ስትሰሙ የኢየሱስ ክርስቶስ ልደት የኢየሱስ ክርስቶስ ትንሳኤ ነው የሚሉት። የጌታችንና የመድኃኒታችን የምትል ግን ቤተክርስቲያን ብቻ ናት። የሐዋርያት ስራንና መልእክታትን በሙሉ ስናጠና ጌታችን ኢየሱስ ክርስቶስ ወይም ደግሞ የተመረጠው ኢየሱስ ክርስቶስ ብላቴናው ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ እግዚ ኢየሱስ፣ ጌታ ኢየሱስ ክርስቶስ ይላሉ። ስለዚህ ሁል ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት አለብን። ለምን ስንል ጌታችን የምንለው ያመንነው እኛ ብቻ ስለሆንን ነው። ይሄ ብቻ አይደለም፣ እርሱ ደግሞ መሲህ መሆኑን አምነናል። ከአይሁድም የተለየ ነው። ኢየሱስ ምን መሆኑን በማመናችን ነው? ክርስቶስ መሆኑን በማመናችን ነው። የጌታችን የኢየሱስ ክርስቶስ ምሳሌዎች። የምሳሌ ትርጉም ምንድን ነው? ምሳሌ ቀላል ሲሆን ትልቅ ነገርን ያብራራል። ምሳሌ ትንሽ ሲሆን የላቀ ነገርን ይተረጉማል። በምናጠናው የጌታችን የኢየሱስ ክርስቶስ ምሳሌዎች ውስጥ ቅድም ያነበብነው አንዱ ምንድነው? ጨው ነው። በጣም ርካሽ ነው፣ ግን የከበረ ነገርን የሚያብራራ ነው። ወደፊት ስናጠና ደግሞ እናየዋለን። የሰናፍጭ ቅንጣት፣ ሰናፍጭ ቅንጣቷ አንድ ሶስተኛዋ አይደለም ወገኖች፣ ሙሉ ብትሆን በጣም ርካሽ ነች፣ በጣም ትንሽ ነች፣ ግን ትልቅ ነገርን ታብራራለች። የእግዚአብሔር መንግስት የተብራራው በሰናፍጭ ቅንጣት ነው። ስለዚህ ምሳሌ ትንሽ ነው፣ ግን ትልቅ ነገርን የሚገልጥ ነው። ምሳሌ የሚታይ ነው፣ የማይታይ ነገርን አስረጂ ነው። አንድ መምህር ምሳሌን ሲጠቀም የመጀመሪያ ትህትናውን ነው የምናየው። አንድ መምህር ምሳሌን ሲጠቀም ትህትናውን እናያለን። ትህትናው ምንድነው ስንል በእርሱ ደረጃ እኛን ለማስተማር አይደለም የቆመው፣ በእኛ ደረጃ ዝቅ ብሎ ለማብራራት ነው የቆመው። ስለዚህ ምሳሌ የመምህሩ ትህትና ማሳያም ነው። ይሄ ብቻ አይደለም። ምሳሌ የመምህሩ የፍቅር መግለጫም ነው። እወቁልኝ፣ ተረዱልኝ የሚል የፍቅር ልብ ያለው ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በምሳሌዎቹ እንድናውቅ እንድንረዳ ትሁትና የፍቅር መምህር ሆኖ መጥቷል። ምሳሌ ተሳታፊዎቹን ወይም አድማጮቹን የሚያሳትፍ ነው። ምሳሌ አድማጮቹን የሚያሳትፍ ነው። አንድ ምሳሌ ሲነገር አድማጮቹ ፍቺውን አብረው እየፈቱ ይሄዳሉ። ስለዚህ መምህሩ ምሳሌ ሲመስል ተማሪዎቹን ተማሪ ብቻ አላደረገም፣ ተማሪዎቹንም አስተማሪ ተርጓሚ እያደረገ ነው። ምሳሌ ለአድማጮቹ ክብር የሚሰጥም ነው። ይህ ብቻ አይደለም። ምሳሌ ሕፃናትንና ሊቃውንትን በአንድ ጊዜ የሚያሳትፍ ነው። ምሳሌ ሕፃናትንና ሊቃውንትን በአንድነት ምን የሚል ነው? የሚያሳትፍ ነው። በምሳሌ ውስጥ ሕፃናት ይረዳሉ፣ በምሳሌ ውስጥ ሊቃውንትም ይረዳሉ። ይህ ብቻ አይደለም ወገኖቼ፣ ምሳሌ ምናባዊ ስዕል ነው። ስለዚህ አይረሳም። ብዙ ሰዎች ትንታኔዎቹን ይረሳሉ፣ ምሳሌ ግን አይረሱም።
ጌታ ኢየሱስ ክርስቶስ ምሳሌዎቹን የተጠቀመው ለምን ይመስላችኋል? እንዳንረሳ ነው። ምሳሌዎቹን ደግሞ ስታዩአቸው ከኛ በጣም የራቁ አይደሉም። ዕለታዊ መገልገያዎች ናቸው። ጨው ዕለታዊ መገልገያ ነው። ስለዚህ ሁል ጊዜ ትምህርቶቹን እንድናስብ ጌታ ኢየሱስ ክርስቶስ ትምህርቶቹን በማይረሳ ሁኔታ በምሳሌ አደረጋቸው። አንዳንድ ነገሮችን ስታዩ አንድ መምህር ያስተማራችሁ ትምህርት ትዝ ይላችኋል። ምናልባት መምህሩ ስለ ትራፊክ ፖሊስ ምሳሌ መስሎ ከሆነ ሁል ጊዜ ትራፊኩን ስታዩ የመምህሩ ትምህርት ነው ትዝ የሚላችሁ። ስለዚህ ምሳሌ መምህሩ ከሄደ በኋላ ሰውየው ዕለት ዕለት የሚማረው ነው። ይሄ ብቻ አይደለም ወገኖቼ፣ ምሳሌ ከጥልቅ መረዳት ውስጥም የሚመነጭ ነው። ስለ አንድ ነገር በቂ ግንዛቤ፣ ስለ አንድ ነገር በቂ ዕውቀት ያለው መምህር ብቻ ነው ምሳሌን መጠቀም የሚችል። ለምን ስንል ምሳሌውን ገርቶ ወደ ምስጢሩ ማዞር የሚችል መሆን አለበት። አልያ ምሳሌው ይባክናል። አልያ ምሳሌው ክፉ ትርጉምም ሊያገኝ ይችላል። ስለዚህ ምሳሌ ከጥልቅ መረዳት ከጥልቅ ዕውቀት ውስጥ የሚመነጭ ነገር ነው። የሚመነጭ ነገር ነው። ብዙ ግንዛቤ የሌላቸው ሰዎች የሚያተኩሩት የቃላት ርቀት ላይ ነው። አንዳንድ ሰው ቃላቱ ከባድ ነው፣ ሐሳቡ ግን ትንሽ ነው። አንዳንድ ሰው ደግሞ ሐሳቡ ትልቅ ነው፣ ቃሉ ግን ቀለል ያለ ነው። የሚሻለው ቀለል ባለ ቋንቋ ትልልቅ ሐሳብን መግለጥ ነው። ይሄ የሊቃውንት ብቻ አይደለም፣ የጌታችን የኢየሱስ ክርስቶስ የማስተማሪያው ዘዴ ነው። ትልልቅ ሐሳብን ቀለል ባለ ቋንቋ መግለጥ። ይሄ ብቻ እንዳይመስላችሁ፣ ምሳሌ የመምህሩ የማስተማሪያ ንብረትም ነው። አንዳንድ መምህራን የማስተማሪያ ንብረቶች አሏቸው። ስለዚህ ምሳሌ የመምህሩ የማስተማሪያው ቁሳቁስ ነው ማለት ነው። ምሳሌ በውስጡ ቋንቋ አለ። ምሳሌ በውስጡ ዘይቤ አለ። ምሳሌ በውስጡ ታሪክ አለ። ምሳሌ በውስጡ ባህል አለ። ምሳሌ በውስጡ ምስጢር አለ። ስለዚህ በምሳሌ ውስጥ የአድማጮችና የተናጋሪው አእምሮ እየሰፋ ነው የሚመጣው። በምሳሌ ውስጥ የአድማጭና የተናጋሪው አእምሮ እየሰፋ ነው የሚመጣው። እንደውም ምሳሌዎችን ስንመለከት አንድ ጊዜ ፈንድተው የሚያባሩ አይደሉም። እየደጋገሙ ነው የሚፈነዱት። እየደጋገሙ ነው። ምሳሌውን ስንሰማው እንደነቅና አዎ እንላለን። እንደገና መንገድ ላይ ደግሞ ሌላ መገለጥ ደግሞ ብቅ ይላል። እንደገና ቤታችን ስንደርስ ደግሞ አሁንም ብቅ ይላል። እንደገና የተመሰለውን ነገር ደግሞ ስንጨብጥ ስናገኝ አሁንም ብቅ ይላል። ምሳሌ ደግሞ ደግሞ ለመማር ይረዳል። ደግሞ ደግሞ ለመማር ይረዳል። አንዳንድ ሰዎች ምሳሌዎችን በጣም ይንቃሉ። እንደውም የሚመስሉ መምህራንንም ይተቻሉ። ምንድን ነው ደግሞ እሱ አስተማረ ማለት ነው ተረት ነው የሚተርተው ይላሉ። በዓለም ላይ ግን ከባዱ ተረት መተረት ነው። ለምን መሰላችሁ? በሕፃኑ ደረጃ ዝቅ ብሎ ማሰብ ስለሚጠይቅ ነው። በዓለም ላይ ከባዱ ነገር እሱ ነው። ከባዱ ነገር እሱ ነው። ስለዚህ ምሳሌ የሚመስሉ መምህራንን የሚነቅፉ ሰዎች አሉ። ቀበሯ ዋርካው ዛፍ ላይ ማር አየችና ብትዘል አልደርሳለች፣ ብትዘል አልደርሳለች። ድሮም አይጣፍጥም ነበር ብላ ጥላ ሄደች። አንዳንድ ሲያቅቱን አይጣፍጡም የምንላቸው ብዙ ነገሮች አሉ ወገኖቼ። እንደው አሁን ድጓው ቅኔው ምኑ ሲባል ብዙ ምን ያስፈልጋል ይሄ ሁሉ የሚል ይኖራል ወገኖቼ። ስላቃተን ነው። ምክንያቱም በጣም በጣም ከባድ ነው። ጊዜ ይፈልጋል፣ ምርምር ይፈልጋል ወገኖቼ። ለካ ቄሱ እንደው ለብ ለብ የተማረ ኖሯልና ብዙም እንደው ያችን አቡነ ዘበሰማያት መስጠት ነው የተማረው። እንደው አንድ ቦታ ይደርስና ሌሊቱን ሙሉ ቁመት ላይ ያድራል። እንደው ማህሌቱ ደምቆ ቅኔው እየዘነበ ሲሰማ እንደው ገርሞታል። ያው መቼም ምንም ያልተማረም ቢሆን እንኳ ቄሱ ካልከፈተው ማህሌቱ ሰዓታቱ አይከፈትም። ዘጊውም እሱ ነው። ምክንያቱም ከእውቀት ስልጣን ስለሚበልጥ እና መጨረሻ ላይ እንደው ንጋት ላይ ያንን ሁሉ ሲሰማ አድሮ አድሮ ገርሞት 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 አሳርጉ ሲባሉ ከእንቅልፍ እንደሚነቃ ነቁና ድጓ ዱግዱጌ ቅኔ ቁንቁኔ በጆሮአችን እንደሰማንሽ በዓይናችን አያሳየን ብለው አቡነ ዘበሰማያት አሉ። እንደው ቢሉት ቢሉት የሚደረስ አልመሰላቸውም። አዎ ወገኖቼ፣ አንዳንድ ጊዜ ያልደረስንባቸውን ነገሮች አይጣፍጡም እያልን ማለፍ በጣም እየተለመደ መጥቷል። ምሳሌ ግን የእግዚአብሔር መንግስት የማስተማሪያ ዘዴ ነው። እግዚአብሔር ከመሰለ እናንተ ማን ናችሁ? ራሱ እግዚአብሔር። እንደውም የጥንት ነቢያቶች ወገኖች ብዙ ንግግር አያበዙ፣ ብዙ ንግግር አያበዙ። ወንፊት ይዘው በከተማ ይዞራሉ። የምትለዩበት ጊዜ ደርሷል ማለት ነው። መጥረጊያ ይዘው ይዞራሉ። እግዚአብሔር ከምድራችሁ ሊያነሳችሁ ነው ማለት ነው። ራቁታቸውን ሁሉ ይዞራሉ። ሀፍረታችሁ ሊገለጥ ነው ማለት ነው። አዎ አንዱ ሰው እንደተናገረው ከ10,000 ቃላት ይልቅ አንድ ስዕል የመናገር ኃይል አለው። 10,000 ቃላትን ተክቶ ስዕል መናገር ይችላል። ምሳሌ ማለት የምናብ ስዕል ነው። እናንተ ብቻ የምትስሉትና ሰውየው እንዲያነብ የምትጋብዙት እንዳይሆን እንዳይመስላችሁ። አብሮ ነው የሚስለው፣ አብሮ ነው የሚስለው። የምሳሌ አስፈላጊነት ምንድን ነው? ምሳሌ የዘላለምን ሐሳብ በቅርብ ነገር ነው የሚገልጠው። ዘላለማዊ ነገርን መረዳት ለኛ ከባድ ነው። በጣም ከባድ ነው ወገኖቼ፣ በጣም ከባድ ነው። ዘላለማዊ ነገርን መረዳት እንቸገራለን። ለምን ስንል በጊዜ ቋጠሮ ውስጥ ነው ያለነው። በጊዜ ከረጢት ውስጥ ነው ያለነው። ስለዚህ ከጊዜ ውጭ ያለውን ነገር መረዳት ይቸግረናል። ዘለዓለማዊውን በቅርቡ ምሳሌ ያስረዳል። ሰማያዊውን በምድራዊ ምሳሌ ያስረዳል። የማይታየውን በሚታይ ምሳሌ ያስረዳል። ለምሳሌ ሲባል ሁሉም ሰው ይነቃል። ለምን መሰላችሁ? ምሳሌ ሁሉም ሰው የመረዳት አቅሙ የተሻለ ስለሆነ ነው። ሙሉ በሙሉ ላይረዳው ይችላል፣ ግን አብዛኛው የመረዳት አቅም ስላለው ነው። በጌታችን በኢየሱስ ክርስቶስ ትምህርቶች ውስጥ ምሳሌዎች ይበዛሉ። ምሳሌዎቹ ግን ለሁለት ነገር ያገለግላሉ። አንደኛ ለመግለጥ ለማብራራት ነው። ሁለተኛ ለመሰወር ነው። አንደኛ ለመግለጥ፣ ሁለተኛ ለመሰወር ነው። ያላመኑ ሰዎች፣ በእውነት ክርስቶስን ያልተከተሉ ሰዎች እንዲያውቁ የማይፈለገውን ነገር ጌታ በምሳሌ ነበር የሚናገረው። ታስታውሱ ከሆነ ለምንድን ነው በምሳሌ የምትናገረው አሉት ጌታን። ለምንድን ነው በምሳሌ የምትናገረው አሉት። ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል፣ ተሰጥቷችኋል። ስለዚህ የእግዚአብሔር መንግስት ውስጥ ካሉ ምስጢራዊ ቁልፎች አንዱ ምሳሌ ነው። ያላመኑ ሰዎች ማወቅ የሌለባቸው ነገሮች አሉ። ማወቅ የሌለባቸው ነገሮች አሉ።
እንዴት ያሳዝናል! ዛሬ ቤተክርስቲያን ፌስቡክ ላይ ወጥታ ያላመኑ ሰዎች እኮ በጉባኤ ተገኝተው እንኳ በእግዚአብሔር አደባባይ ተገኝተው እንኳ መስማት የሌለባቸው ማወቅ የሌለባቸው ነገር አለ። ለምን? የእግዚአብሔር መንግስት ስለሆነ። መንግስት የሚባለው ምስጢር ያለው ነው። ምስጢር የሌለው እኮ መንግስት አይደለም፣ አይደለም ወገኖቼ። ስለዚህ እግዚአብሔር መንግስት በመሆኑ ምስጢር አለው። ዛሬ ግን ይኸው በአደባባይ ወጥተን በእውነት የእግዚአብሔርን መንግስት ምስጢር እያባከንን ያለ ነው። የመንግስትን ምስጢር ያባከኑ በቀላል የሚጠየቁ ይመስላችኋል? አዎ፣ ጥያቄው ብዙ ነው፣ ቅጣቱ ብዙ ነው። ምሳሌ ለመግለጥም ምሳሌ ለመሰወርም ያገለግላል። ራእየ ዮሐንስን ስናነበው ሁላችንም እንደው ስለ አውሬው እንኳ እንዳንስል አውሬው በዚህ ምድር ላይ ጨርሶ የሌለ ነው። ለምንድን ነው እንዲህ አይነት ስዕሎች በራእየ ዮሐንስ፣ በዘካርያስ መጽሐፍ ላይ፣ በሕዝቅኤል እንደዚህ በዳንኤል ላይ ለምን በዙ? አብዛኛዎቹ የሚናገሩት በምድር ላይ ስለሚነሱ ነገስታት ነው። ስለዚህ በነገስታት ኃይል እነዚህ መጽሐፍት እንዳይደመሰሱ መጽሐፉን ለመከላከል ስዕላዊ ሆነዋል። ይሄ ከሆነ ምሳሌዎችን፣ ስዕላትን፣ መጽሐፍ ቅዱሳዊ ስዕላትን እና ምሳሌዎችን ለመረዳት የመንፈስ ቅዱስ ብርሃን ያስፈልጋል ማለት ነው። ምንጊዜም ወገኖቼ ያለ መንፈስ ቅዱስ ረዳትነት የመጽሐፍ ቅዱስን ፍቺ አታስሱ። እንዴት ነው ረዳትነቱን የምትጠይቁት? መንፈስ ቅዱስ ሆይ ግለጥልኝ፣ የቃሉን ፍቺ አብራልኝ ማለት ይገባል። ለምን ስንል በአእምሮ ውፍረት የእግዚአብሔርን ቃል መረዳት ስለማይቻል ነው። በአእምሮ ስፋት የእግዚአብሔርን ቃል መረዳት አይቻልም፣ አይቻልም። የጌታችን የኢየሱስ ክርስቶስ ምሳሌዎች ዕለታዊ መገልገያዎቻችን ናቸው። ዕለታዊ መገልገያዎቻችን ናቸው። ይሄ ብቻ ደግሞ አይደለም፣ የወል ዕውቀት የሚያመጡም ናቸው። ስለዚህ ጌታ ምሳሌዎቹን ሲናገር አድማጮቹ እኩል በሆነ ዕውቀት እንዲያድጉለት ስለሚፈልግም ነው። እረኛ ሲጓዝ ታስታውሳላችሁ። የበረቱት ሲፈጥኑ እነሱንም ይመልሳል፣ የዘገዩትንም ያግዛል። የቆሰለ የተሰበረ ከገጠመው ደግሞ ይሸከማል። በትምህርቱም ውስጥ እንደዚህ ነው። ሁሉ ሰው እኩል አይረዳም። ሁሉ ሰው እኩል አይገነዘብም። መቼም እኛ አበሻ ይግደረደራል የሚባለው እንግደረደራለን አይደለም? ገብቷችኋል ሲባል አዎ ነው የምንለው። አዎ። ያልገባን ከሆነ አልገባኝም። ትህትና እኮ ነው ይሄ ወገኖቼ። የመጣችሁት እኮ ልትማሩ ነው። ጊዜን ሰውታችኋል እኮ፣ ጉልበት ሰውታችኋል። ምሳሌ ግን ሁሉን እኩል በእውቀት ለማሳደግ ይረዳል፣ ይረዳል። ተጣጥሎ መሄድን ያስቀራል። ለምን ስንል በምሳሌ ውስጥ ሁላችንም የወል እውቀት ነው የምናገኘው፣ እኩል እውቀት ነው የምናገኘው። ስለዚህ ጌታ ኢየሱስ ክርስቶስ ምሳሌ ለምን መሰለ የሚለው ይገባችኋል። አድማጮቹ እኩል እንዲያድጉለት ነው። እኩል እውቀት አለማደግ በህብረቱ ውስጥ ችግር ያመጣል፣ ችግር ያመጣል ወገኖቼ። በህብረት ብቻ እንዳይመስላችሁ፣ በትዳር ውስጥም ችግር ያመጣል። እንዴት ብዬ ልግለጽላችሁ? አንዱ እግር የሚያነክስ ከሆነ፣ የሚዘገይ ከሆነ የአንደኛው ጤንነትና መፍጠን ጥቅም የለውም። አብሮ ያዘግማል። ያንን ሲጎትት አብሮ ይዘገያል። ሁለት እግር ጤነኛ ሲሆን ይሻላል። በምሳሌዎቹ ውስጥ አሁንም ትምህርት አለ።
ምክር አለ፣ ተግሳጽ አለ፣ ማስጠንቀቂያ አለ፣ የጥያቄዎች መልስ አለ፣ የእንቆቅልሽ ፍቺ አለ። ስለዚህ ምሳሌ ምገባው ብዙ ነው። ምገባው ብዙ ነው። በምሳሌ ውስጥ ትምህርት፣ ምክር፣ ተግሳጽ፣ ማስጠንቀቂያ አለ። የክርክሮች መልስ አለ። የጥያቄዎች መልስ አለ። የእንቆቅልሾች ፍቺ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርቱ በአብዛኛው በምን ነበረ? በምሳሌ ነበረ። ይመስልም ጀመረ ይላል። ምክንያቱም በመጽሐፍ አፌን በምሳሌ ከፍታለሁ፣ ዓለም ከተፈጠረ ጊዜ ጀምሮ ያለውን ምስጢር እገልጣለሁ። የሚደንቅ እኮ ነው ወገኖቼ። ዓለም የተፈጠረው በቤተ ክርስቲያን አቆጣጠር የዛሬ 8000 ዓመት ነው። የዛሬ 8000 ዓመት የተፈጠረች ቅጠል ዘንድሮ ነው የምትገኘው ሚስጥሯ። ተገኘ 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 ሲባል ትሰማላችሁ። ምስጢሩ እኮ አይደለም፣ ምስጢሩ እኮ የተገኘው አካሉ አይደለም። ምሳሌ ለካ ስለ ቅጠሉ ስለ ከበረው ድንጋይ ሳይቀር ምስጢር መግለጫም ነው። ምስጢር መግለጫም ነው። እንዴት ደስ ይላል! በቤተ ሙከራ ውስጥ አንዳንድ ነገሮች በምስጢራዊ ቁጥር ነው የሚቀመጡት። እግዚአብሔር ለካ ዓለም ከተፈጠረ ጊዜ ጀምሮ ያለውን ነገር በምስጢራዊ ቁጥር ያስቀመጠው በስዕላትና በምሳሌዎች ነው። ስለዚህ የጌታን ምሳሌዎች ስትረዱ አእምሯችሁ የላቀን ነገር መገንዘብ ይችላል ማለት ነው። የጌታችን የኢየሱስ ክርስቶስ ምሳሌዎችን በጥንቃቄ መጠቀም ያስፈልጋል። የመጽሐፍ ቅዱስ ምሳሌዎችን፣ የወንጌላት ምሳሌዎችን በጥንቃቄ መጠቀም ያስፈልጋል። አንዳንድ ጊዜ ከመሃል ብድግ አድርገን እንጠቀምባቸዋለን። ሐሳባቸውን ይስታሉ፣ ትርጉማቸውን ይስታሉ። ስለዚህ በወንጌላት ውስጥ ያሉትን ምሳሌዎችን ለመጠቀም ቢያንስ ሶስት ነገሮች ያስፈልጉናል። የመጀመሪያው መነሻው ምንድን ነው? ጌታችን ኢየሱስ ክርስቶስ ያንን ምሳሌ ለመመሰል ያነሳሳው ምንድን ነው? የፈሪሳውያን ተቃውሞ መታወቅ አለበት። የዮሐንስ ደቀ መዛሙርት ጥያቄ መታወቅ አለበት። የደቀ መዛሙርቱ አለመረዳት መታወቅ አለበት። የአድማጮቹ መደናገር መታወቅ አለበት። ያ ምሳሌ የተመሰለው መነሻው ምንድን ነው? አለበዚያ ምሳሌዎቹ ሊያስተላልፉ የፈለጉትን ነገር ሳናገኘው እንቀራለን። ወገኖቼ ከመጽሐፍ ቅዱስ ቋንቋ ጋር ተገናኝቶ ከሐሳቡ ጋር አለመገናኘት አደጋ ያመጣል። ሁለተኛ መልእክታቸው ምንድን ነው? መነሻውን አየን። ሁለተኛ ደግሞ ምንድን ነው መልእክቱ ምንድን ነው? ጌታ ያንን ምሳሌ ሲያነሳ ሊያስተላልፍ የፈለገው መልእክቱ ምንድን ነው? ሶስተኛ ምሳሌው የመጀመሪያዎቹን ሰሚዎች አድራሻ ያደረገው እንዴት ነው? ወይም ሰሚዎቹ እንዴት ነው የተረዱት? አያችሁ፣ መጽሐፍ ቅዱስ የተጻፈበትን ዓላማና ሰሚዎቹ ሲሰሙት የነበረውን ስሜት ማግኘት ዛሬም በትኩስነት እንድንመገበው ያደርገናል። ምሳሌዎችን ለመረዳት እነኚህ ሶስት ነገሮች አስፈላጊ ናቸው። የጌታችን የኢየሱስ ክርስቶስ ምሳሌዎች በሶስቱ ወንጌላት ነው በአብዛኛው የተጠቀሱት። በማቴዎስ፣ በማርቆስ፣ እንደገና በሉቃስ በተለይ ደግሞ በሁለት ወንጌሎች ውስጥ ተጠቅሰዋል። በማንና በማን? በማቴዎስና በሉቃስ ወንጌላት ተጠቅሰዋል። እነዚህ ምሳሌዎች ብዙ ናቸው። ስለዚህ ምሳሌዎቹን እንደዚህ ለመዘርዘር እንሞክራለን። ቢያንስ 54 የሚጠጉ ምሳሌዎች ከፍ ካሉ ደግሞ እስከ 57 የሚደርሱ ምሳሌዎችን በዋናነት ማውጣት እንችላለን። የመጀመሪያው ጨው፣ ጨው እናንተ የምድር ጨው ናችሁ። የማርቆስ ወንጌል ምዕራፍ 9 ቁጥር 49 እስከ 50፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 13 እስከ 16። ጨው ናችሁ። ጨው ዋጋው ትንሽ ነው፣ ግን ከፍ ያለ ዋጋ ያላቸውን የሚያከብር ነው። ከወጡ ውስጥ ስትመለከቱ ርካሹ ጨው ነው። ውዱ ስጋ ጣዕሙን እንዲያወጣ የሚያደርገው፣ ውዱ ቅመም፣ ውዱ በርበሬ፣ ውዱ ቅቤ፣ ውዱ ዘይት ጣዕሙን እንዲያወጣ የሚያደርገው ምንድን ነው? ጨው ነው። ምናልባት እናንተ ድሃ ልትሆኑ ትችላላችሁ፣ ግን ክርስቲያን ናችሁ። ነገስታት በቅን እንዲፈርዱ፣ ጠቢባን እውነት እንዲናገሩ፣ ሐኪሞች በርኅራኄ እንዲያክሙ፣ ዳኞች በጽድቅ እንዲፈርዱ እናንተ ናችሁ የምትቀሰቅሷቸው። ጨው ተጽዕኖ አምጪ ነው። እናንተም በምድር ላይ ተጽዕኖ የምታመጡ ናችሁ። የሰውነታችሁን ደቃቃነት አትመልከቱ። ኃያሉ ጌታ ከእናንተ ጋር ነው። አለመማራችሁን አትመልከቱ። የጠቢባን ጠቢብ ከእናንተ ጋር ነው። ጨው ናችሁ። ብታንሱም ትልልቆቹን ባለጣዕም የምታደርጉ፣ ትልልቆቹ ዋጋቸውን እንዲያውቁ የምታደርጉ እናንተ ናችሁ። እንመጣበታለን ዝርዝሩን። መቅረዝ ሁለተኛው የማርቆስ ወንጌል ምዕራፍ 2 ቁጥር 21፣ የሉቃስ ወንጌል ምዕራፍ 8 ቁጥር 16 እስከ 18፣ የማቴዎስ ወንጌል ምዕራፍ 13 ቁጥር 13 እስከ 16፣ ሉቃስ 11:33። ከሁሉም ወንጌላት ነው የምነግራችሁ። ክፍሉን ሄዳችሁ ስታነቡት ስዕሉ ሙሉ ይሆንላችኋል። ትምህርቱ ሲብራራ ደግሞ በደንብ ይገባችኋል። መቅረዝ የብርሃን አትሮንስ ነው። የብርሃን መቀመጫ ነው። ራሱ ብርሃን አይደለም፣ ግን የብርሃን አደባባይ ነው። የብርሃን ጉልላት ነው። እኛ ብርሃን ላንሆን እንችላለን፣ ግን ብርሃን ለሚሆኑት መድረክ መሆን፣ ጉልላት መሆን ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ሙሴ በተራራ ላይ ወጥቶ ስለ እስራኤል ማሸነፍ ሲጸልይ እጆቹ ሲዘረጉ እስራኤል ያሸንፋሉ፣ እጆቹ ሲዝሉ ደግሞ እስራኤል ይደክማሉ። አሮንና ሆር ከስር ደገፉ። እስከ ማታ ድረስ እጆቹ ተዘረጉ፣ ጦርነቱ ተጠናቀቀ በድል። የእግዚአብሔር አገልጋዮች በጸሎት እጃቸውን ሲዘረጉ ከስር የሚደግፉ አሮንና ሆር ዛሬም ያስፈልጋሉ። ሻይ በማቅረብ ሊሆን ይችላል፣ ሐሳብ በመስጠት ሊሆን ይችላል። በተለያየ መንገድ እጅ መደገፍ፣ ድሉ የጋራ ነው። መቅረዝ። ሶስተኛ አይን። ማርቆስ ምዕራፍ 6 ማቴዎስ ይቅርታ፣ ማቴዎስ ምዕራፍ 6 ቁጥር 22 እስከ 23፣ ሉቃስ 11 ከ34 እስከ 36። አይን፣ ስለ አይናችሁ አስባችሁ ታውቃላችሁ? ልጅ ከጦረው አይን ይጦረው ይባላል። አይሁዳውያን አሁን ያሉት ነው የምላችሁ፣ ገና በወጣትነታቸው መነጽር ይጠቀማሉ። ለምን መሰላችሁ? እድሜያችን ባረጀ ጊዜ ብሉይ ኪዳንን ያንን ቶራ ማንበብ እንዳያቅተን ብለው ለዓይናቸው እንክብካቤ ያደርጋሉ። መቼም ሰው ለእግሩ ካልሲ እያደረገ ለዓይኑ መነጽር ማድረግ የሚያፍር ብዙ ሰው አለ። የከበረው እኮ እሱ ነው ወገኖቼ። ትልቁ እኮ እሱ እኮ ነው፣ እሱ ነው። ለምን ትመረራላችሁ ለዓይናችሁ መነጽር ስታደርጉ ወገኖቼ? አይን እግዚአብሔር ዓይንን እግንባር ላይ ቢያደርጋት ፈርጣ እኮ ነበር አይደለ? አምባ ውስጥ ነው ያስቀመጣት። እስቲ ነካኩት አይናችሁ እንዲህ ስትነካኩት እኮ አይን ያለችው ጥብቅ በሆነ አምባ ውስጥ ነው። እንደዚህ አድርጎ ሸሸጋት። አይን ጤናማ አመለካከትን የምታሳይ ነች። ይህን በጊዜው እናየዋለን። አሁንም ሌላው ምሳሌ እሪያ ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 6 እሪያ የተጠቀሰው አሁንም ታጥቦ ጭቃ መሆንን ነው። ታጥቦ ጭቃ መሆንን ነው። ንስሐ ውሳኔ ያስፈልገዋል። ውሳኔ ያስፈልገዋል። አለበዛ ታጥቦ ጭቃ መሆን ነው። ከዚያ በላይ ግን ወገኖቼ እሪያ የተጠቀሰው የስህተት ትምህርት ባለበት ነው። የስህተት ትምህርቶችን መራቅ ያስፈልጋል፣ መሸሽ ያስፈልጋል። አለበዚያ እናምናለን መልሰን እንጠራጠራለን፣ እናምናለን መልሰን እንጠራጠራለን። በየሳምንቱ እኮ ሃይማኖት የሚገነባ ሰው አለ። በየሳምንቱ ሃይማኖቱን አቋሙን የሚለዋውጣል። የዛሬ መረዳቴ ደግሞ እንደዚህ ነው የሚል ሰው አለ። በጣም ከባድ ነው ወገኖቼ። መሰረት አንድ ጊዜ ነው፣ ግንባታ ግን ብዙ ጊዜ ነው። ሁሌ ሲመሰረት የሚኖር ከባድ ነው፣ ከባድ ነው ወገኖቼ። አባቶቻችንና እናቶቻችን እንኳን 100 ዓመት እየኖሩ እንዲህ አልተዝናኑ። እኛ በ50 እና በ60 ዓመት እንዴት ነው የምንዝናናው? ትንሽ ጊዜ እኮ ነው ያለን፣ ትንሽ ጊዜ ነው። ጊዜው በትክክል ለመኖርም አይበቃም ወገኖቼ። እንኳን ለመቀለድ የነገሌ ወጥ ምን አይነት ነው እስኪ ልቅመሰው እያሉ የሃይማኖት ወጥ ለመቅመስ እድሜው አይበቃም። በጣም ትንሽ ነው፣ በጣም ትንሽ ነው ወገኖቼ። እሪያ። ሌላው አምስተኛ ውሻ፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 6 ውሻ በመጽሐፍ ቅዱስ ላይ በአሉታዊ ጎኑ ተጠቅሷል። ግን ታማኝ የሆነ እንስሳ ነው። ውሻ ለጌታው የሚታመነውን ያህል እኛ ለመድኃኔዓለም ብንታመን በቂ ነበረ። እጌታቸው መቃብር ላይ የሞቱ ውሾች አሉ። በቅርብ ጊዜ ሰምቻለሁ። በብራዚል ጌታ ሆስፒታል ሲገባ እዛው ሞተ። ውሻው አልነሳም ብሎ ደጃፍ ላይ ቀረ። እዛው ፍራሽ አንጥፈው ምግብ ይሰጡታል። ታማኝ ነው። በዚህ ክፍል ግን የተጠቀሰ ውሻ ወደ ትፋቱ ይመለሳል። እንደው ምንም ሙክት ብታቀርቡለት ውሻ ቆሻሻውን መልሶ ይበላል። አንዳንዴ እናስጨንቀዋለን፣ ለምን ታደርጋለህ እንለዋለን። ግን ወገኖች ባህሪውን መለወጥ አይችልም። ከኛ ጋር ቢኖርም ዛሬም ውሻ ነው። ውሻነቱን አይቀይርም። ስንደርስ እናየዋለን። ስድስተኛ የበግ ለምድ፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 የበግ ለምድ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ተጠንቀቁ። ተኩላ የበግ ለምድ ይለብሳል ወይ? እንደው ቆዳውን ገፎ ለብሶ ይሄዳል ወይ? ተኩላ አንድ በግን ለመያዝ ወር ያህል አብሮ ብዙ ሊጓዝ ይችላል። ብዙ በመጓዝ ውስጥ ወገኖቼ ሳር ሲበሉ ዝቅ ብሎ አብሮ እንደሚግጥ ይሆናል። እረኛው ይደናገራል፣ መልኩን ይለምደዋል።
አብሯቸው ስለሚሮጥ አብሯቸው ሳር የሚበላ ስለሚመስል በጎቹም ወገናቸው ይመስላቸዋል። ሁሉም እረኛውን መንጋውን ከተዘናጋ በኋላ ግን እየጎተተ መብላት ይጀምራል። የመናፍቃን ጠባያቸው እንደዚህ ነው። እረኛውንም መንጋውንም አደንዝዘው ነው መንጠቅ የሚጀምሩት። ከመሃል መንጠቅ መውሰድ ይጀምራሉ። የበግ ለምድ። ሰባተኛው ምሳሌ አሁንም ርዕሳችን የጌታችን ኢየሱስ ክርስቶስ ምሳሌዎችን ነው እያየን ያለነው። የአለቱ መሰረት ማቴዎስ ምዕራፍ 7 ቁጥር 24 የአለቱ መሰረት ምንድነው? እሱ የእግዚአብሔር ቃል ቃሉን ሰምቶ ማድረግ ነው። የአለቱ መሰረት ቃሉን መስማት አይደለም፣ ቃሉን ሰምቶ ማድረግ፣ አለመነቅነቅ። ልብ አድርጉ ወገኖቼ፣ ንፋስና ዝናብ እንዳይመጡ መከልከል አንችልም። ቤታችንን ግን በአለት ላይ ማነጽ የኛ ድርሻ ነው። የኛ ድርሻ ነው። የአንድ ካፒቴን እኮ ድርሻው የመርከቧን ሸራ የጀልባዋን ሸራ በቅጡ መወጠር ነው እንጂ የንፋሱን አቅጣጫ ማስቀየር ስራው አይደለም። ብዙ ንፋስ ይመጣል፣ ብዙ ወጀብ ይመጣል። የኛ ድርሻ ወጀቡን ማስቀረት አይደለም፣ መሰረትን ማጥለቅ ነው። ለመጨረሻ ጊዜ አልተፈተንም። ይመጣሉ ሌሎች ፈተናዎች። ነገም በጉዟችን በአገልግሎታችን ፈተናዎች ይመጣሉ። የሚረዳን አልፎን እንዲሄድ የሚያደርገው ዞሮን እንዲሄድ የሚያደርገው ግን ምንድነው? መሰረቱ፣ የአለቱ መሰረት የማይናወጠው። ነብዩ ዳዊት ይሄን አይደል ያለው? በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። እግዚአብሔር ይመስገን። የጽዮን ተራራ በዚህ ቃል መሰረት ተፈትሿል። ምንድነው ይሄ የጽዮን ተራራ? ተራሮች በዘመናት ማነስ ይገጥማቸዋል፣ መሸርሸር ይገጥማቸዋል። የጽዮን ተራራ እንዳለ ነው። አጥኚዎቹ ሲያጠኑት የተመሰረተው በጥቁር አለት ላይ ነው። አይታወክም። ንፋስ ያልፈዋል፣ ጎርፍ ያልፈዋል፣ ማዕበል ያልፈዋል። የእናንተስ መሰረት በወር የሚደነብር ወገኖች፣ በአይኑ እያየ ጆሮውን የሚያምን፣ እቤት ተቀምጦ የደጁን የሚሰማ የአለት መሰረት ያስፈልጋል። ስምንተኛ ባለመድኃኒቱ ሐኪሙ ባለመድኃኒቱ ማቴዎስ 9:12 እንደገና ሉቃስ 5 ቁጥር 31 ባለመድኃኒቱ። አንድ ነገር ደስ ይላል በእውነት ጌታችን ኢየሱስ ክርስቶስ ኃጢአተኞችን የሚያየው እንደ በሽተኞች ነው። ሐኪሙ በጨጓራ በሽተኛ ይቀየማል፣ በሳምባ በሽተኛ ቂም ይይዛል። ጌታ የማይታዘበን ወገኖቼ እኛን ኃጢአታችንን እንደ በሽታ ራሱን ደግሞ እንደ ሐኪም ስለሚያይ ነው። ክብር ምስጋና ለእርሱ ይሁን። እኛ ሰው መስላህ ነው ነው የምንለው አይደለ? ሰው መስሎ ነው መርዝ ነው ነው የምንለው። ጌታ ግን ታማሚ ነው ነው የሚለው። ዘጠነኛ ሙሽራውና ሚዜዎቹ ሉቃስ 9:15፣ ሉቃስ 5:33 ነው ማቴዎስ 9:15 ይቅርታ፣ ሉቃስ ምዕራፍ 5 ቁጥር 33፣ ማርቆስ ምዕራፍ 2 ቁጥር 18፣ ማርቆስ ምዕራፍ 2 ቁጥር 18 ሙሽራውና ሚዜዎቹ። በእውነት ሙሽራ ካለ ሚዜዎች አሉ። ሚዜዎች ካሉ ደግሞ ማን አለ? ሙሽራ አለ። ሙሽራ ሚዜ ላይኖረው ይችላል አንዳንድ ጊዜ። ግን ሙሽራ የሌላቸው ሚዜዎች የሉም። እኛ ሚዜዎች ነን። አገልጋዮች ሚዜዎች ናቸው። የሚዜዎች ድርሻ ምንድነው? ባልየውና ሚስትየው ኑሮ እንዲመሰርቱ አብረው እንዲኖሩ ደስታቸውን እየገለጹ ነው።
የእኛም ድርሻ ምዕመንና ክርስቶስን ማገናኘት ነው። ምዕመንና ክርስቶስን ማገናኘት ነው። ለካ እኛና ክርስቶስ የምንገናኝበት ቀን የሰርግ ቀን ነው። ወገኖቼ ሰርግ አክብራችሁ ከሆነ በእውነት ትልቁ ሰርግ ምን ይመስላችኋል? ከክርስቶስ ጋር መገናኘት ነው። ሰርግ አላከበራችሁ ከሆነ ትልቁ ሰርግ ላይ ውላችኋል። የማያልፈው ሰርግ ላይ ክርስቶስን ማግኘት። 10ኛ አዲሱና አሮጌው አቁማዳ። አቁማዳ ሁላችን እናውቃለን አይደለም? በቆዳ የሚሰራ ጠጅ መጥመቂያ ነው። ማቴዎስ 9:17፣ ማርቆስ 2:21፣ ሉቃስ 5:36። አዲሱና አሮጌው አቁማዳ፣ አዲሱን በአዲሱ አሮጌውን በአሮጌው። ክፍሉ ላይ ስንደርስ በደንብ እናየዋለን። 11ኛ እርግብና እባብ ማቴዎስ 10:16 እንደ ርግብ የዋህ እንደ እባብ ብልህ ሁኑ። እንደ የሚለውን አትርሱ። እኛ እንደን እናጠፋና እርግብና እባብ እንሆናለን። ችግሩ እሱ ላይ እንደን የተባለው ከዛ ውስጥ የሚወሰድ ነገር አለ። ሙሉ በሙሉ እነሱን መሆን አይደለም። የዋህነትን ከርግብ እንወስዳለን፣ ብልህነትን ደግሞ ከእባብ እንወስዳለን። እባብ ብልህነቱ ምንድነው ወገኖች? ሌላው አካሉ ቢቀጠቀጥ ራሱን ግን አያስነካም። የእናንተ ራስ ክርስቶስ ነው። እሱን አለማስነካት። እባብ በገዛ መርዙ እንዳይሞት ሁሌ ይጠነቀቃል፣ መርዙን ውጦ እንዳይሞት። እኛም በገዛ ኃጢአታችን እንዳንሞት ሁሌ ንስሐ መግባት አለብን። እንደ ርግብ የዋህ እንደ እባብ ብልህ መሆን ትንሽ ብልሃት ያንሰናል። በእውነት ብልሃት ያንሰናል። ብዙ እኮ የሚደጋገሙ ስህተቶቻችን ብልሃት የማጣትም ነው፣ ብልህነትን የማጣትም ነው። የሞኝ ለቅሶ ነው። መልሰን መልሰን እዚያው ነን የምንሆነው። 11ኛ እምቢልታና ሙሾ። 12ኛ እምቢልታና ሙሾ። አያችሁ፣ ስለ ምሳሌ የምንማረው አብረን እኮ እየተጋገዝን ነው። እምቢልታና ሙሾ ማቴዎስ 11:17 እምቢልታ ነፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ አላለቀሳችሁም። ስለዚህ ጌታ አልዘፈናችሁም ስላለ ዘፈን ይፈቀዳል ማለት ነው። በጣም ክፍሉን ማየት ያስፈልጋል። የጌታ አገልግሎት የእምቢልታ ነው፣ የደስታ፣ የተአምራት፣ በሽተኞች የሚፈወሱበት። የዮሐንስ አገልግሎት ደግሞ የሙሾ ነው፣ ንስሐ የመግባት የማስጠንቀቅ። ሰው ከሁለቱ አያልፍም ተብሎ ሁለት ነገርን እግዚአብሔር አዘጋጀ። የፈውስ የተአምራትን እንደገና ነው የንስሐ የማስጠንቀቂያ። ከአንዱ ቢያመልጥ በአንዱ እንዲተርፍ። ሁለቱንም አልተጠቀማችሁበትም እያለን ያለው ጌታ ክፍሉ ላይ ስንደርስ እናየዋለን። 13ኛ ሸክምና ቀንበር። ሸክም ሲቆይ ምን ይሆናል? ቀንበር ይሆናል። ጎንበስ ያደርጋል፣ ጠምዶ ያርሳል። ማቴዎስ 11:28 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይልና ቀንበሬን በላያችሁ ተሸከሙ። ልብ አድርጉ። ጌታ ቀንበር አስጥሎ ቀንበር ይሰጣል። ከባዱን የኃጢአት ቀንበር ያወርድና ቀላሉን የፍቅር ቀንበር ያሸክመናል። የአገልግሎት ቀንበር ያሸክመናል። 14ኛ መልካም ዛፍ ማቴዎስ 12:33 ማቴዎስ 12:33 መልካም ምን ዛፍ፣ መልካም ዛፍ መልካም ፍሬ ያፈራል። ስለዚህ እምነቱ ትክክል ከሆነ ምግባሩም ትክክል ነው። እምነቱ የቀና ከሆነ ምግባሩም ምን ያለ ነው?
የቀና ነው። 15ኛ ባዶ ቤት፣ እዚያውም ማቴዎስ 12:43 ላይ ባዶ ቤት፣ ባዶ ቤት፣ ባዶ ቤት። መቼም በጣም ከሚያስፈሩ ነገሮች አንዱ ባዶ ቤት ነው ወገኖቼ። ባዶ ቤት መጽሐፍ ቅዱስ እንደሚነግረን ሰው ምን አይሆንም? ባዶ አይሆንም። እንኳን ሰው ብርጭቆ እንኳ ባዶ አይሆንም። አየር አለው ወይ ደግሞ ውሃ አለው። አየሩ ሲገባ ውሃው ይወጣል። ውሃው ሲወጣ አየሩ፣ ውሃው ሲወጣ ምኑ ይገባል? አየሩ ይገባል። አየሩ ሲገባ ደግሞ ምን ይወጣል? ውሃው ይወጣል። ባዶ ነገር የለም በዓለም ላይ። ባዶ ቤት አስፈሪ ነው ወገኖች፣ በጣም አስፈሪ ነው። አንዳንድ ሰዎች የሚሉት እኔ የዚህም እምነት የዚህም እምነት ተከታይ አይደለሁም ሲሉ፣ አዎ በጣም እነኚህ ሰዎች ዓለም አቀፋዊ ናቸው እንላለን። በጣም ባዶ ቤት መፍራት አለባችሁ። ሚና የሌለው ያስፈራል ወገኖቼ። ሚና ከሌለው እርግጠኛ ጠላት ጥሩ ነው። አንድ የሚባል ነገር ነበር በደርግ ዘመን፣ ጠላትማ ጠላት ነው አስቀድሞ መግደል አሾክሿኪ ነው እየተባለ ማለት ነው። እና ዳር ድንበር ካለው በላይ እዚህ መሃል ላይ የሚያቀብል ካለ ነው እንግዲህ። አዎ ሚና ያስፈልጋል። ባዶ ቤት የተባለው ምን ይመስላችኋል? ክፉ የወጣበት ቤት በጎ ስራ ካልተጀመረበት ባዶ ቤት ነው። ባዶ ቤት የተጠረገ ቤት ደግሞ ለአጋንንት ይመቸዋል ነው የሚለው መጽሐፍ። ስለዚህ ዘፈንን ስታስወጡ መዝሙሩን ካላስገባችሁ፣ ሐሜትን ስናስወጣ ምስክርነትን ካላስገባን፣ ለኃጢአት የሚውሉ ወጪዎቻችን ለጽድቅ ዛሬ መዋል ካልቻሉ አደጋ አለው። ባዶ ነገር ያስፈራል፣ ያስፈራል ወገኖች፣ ባዶ ቤት። ሌላው የዘሪው ምሳሌ ነው። ማቴዎስ 13 ቁጥር 1 እስከ 9። ስንተኛ ነው? 16ኛ። የዘሪው ምሳሌ ማቴዎስ 13 ቁጥር 1 እስከ 9፣ ማርቆስ ምዕራፍ 4 ቁጥር 1 እስከ 9፣ ሉቃስ ምዕራፍ 8 ቁጥር 4 እስከ 8። ከሶስቱም ወንጌላት የምነግራችሁ አንዱ ያለፈውን አንዱ ስለሚያስታውሰው ነው። የዘሪው ምሳሌ ዘሩ አንድ ነው፣ ሰሚው ግን አራት ነው። አይገርማችሁም ወገኖቼ? አንድ የእግዚአብሔር ቃል ሲነገር አራት አይነት ልቦች ናቸው የሚቀበሉት። ለምን አንድ አልሆነም እያልን የምንጣላ ከሆነ አልገባንም ማለት ነው። እየሰበክንም አልገባንም ማለት ነው። ሌላው መልካም እርሻ 17ኛ ማቴዎስ 13 ከቁጥር 24 እስከ 30 መልካም እርሻ፣ መልካም እርሻ። ወገኖቼ ከጥሩ ልብ በላይ እግዚአብሔርን የሚያስደስተው ነገር የለም። አዎ ዝሙት በጣም ክፉ ነገር ነው፣ ክፉ ነገር ነው። ቤትን ብቻ አይደለም ብዙ ነገርን የሚያፈራርስ ነው። ስርቆትም እንደዚያው ክፉ ነገር ነው። እግዚአብሔርን ግን እንደ ክፉ ልብ የሚያታክተው የለም። ክፉ ልብ፣ መልካም ልብ ከሌለ ወገኖቼ የእግዚአብሔር ቃል በውስጣችን አይበቅልም። የእግዚአብሔር ቃል በውስጣችን አያድግም። መልካም ልብ ገራም ምልስ የሆነ እግዚአብሔር ሽምቅ ልብን አይወድም ወገኖቼ፣ አይወድም። ገራምነት መልካም ነው ወገኖቼ። እድሜም የሚረዝመው ገራም ስንሆን ነው። ገራም ስንሆን ነው። ንጹህ ልብን ፍጠርልኝ አቤቱ፣ ንጹህ ልብን ፍጠርልኝ። ቀላል ጸሎት መሰላችሁ? ምንጩን ፈውስልኝ እኮ ነው። ወራጁ ይፈወሳል። ምንጩ ከተፈወሰ ወራጁ የተፈወሰ ይሆናል።
ሌላው የሰናፍጭ ቅንጣት ነው። 18ኛ የማቴዎስ ወንጌል ምዕራፍ 13 ቁጥር 31 እስከ 32፣ የማርቆስ ወንጌል ምዕራፍ 4 ቁጥር 31 እስከ 32፣ ሉቃስ 13 ቁጥር 18። የሰናፍጭ ቅንጣት፣ የሰናፍጭ ቅንጣት ዛፍ ይወጣታል ብሎ ማሰብ ይከብዳል አይደለ? ግን እውነት ነው፣ እውነት ነው። ትንሽ ቃል እንዴት ብዙ ስራ ትሰራለች? ይሁን በሚል ቃል እኮ ሰማይና ምድር ተሰርቷል። ትንሽ ቃል እንዳትንቁ፣ የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል የሚሰራ ነው ነው የሚለው፣ የከሸፈ አይደለም፣ የሚሰራ ነው። ዛሬም በተግባር ላይ ያለ ነው፣ ጊዜ ያላለፈበት ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሰማይን ሲያየው ማንም ያልፍ ይመስለዋል? ምድርን ሲያዩዋት የምታልፍ ትመስላለች ወይ? እነዚህ ሁሉ ያልፋሉ። የሚያልፉ የማይመስሉት ያልፋሉ። የእግዚአብሔር ቃል ግን ለዘላለም ይኖራል። ሁሉን አሳልፎ ነዋሪ የሆነ ቃል ነው። የሰናፍጭ ቅንጣት እንመጣለን። እችን የሰናፍጭ ቅንጣት ማድረግ እያቃተን አይደለም የምንታወቀው። 5 ደቂቃ እኮ መጸለይ እኮ የሰናፍጭ ቅንጣት ነው። የቀኑን ትካዜ ይሽራል። 5 ደቂቃ መጽሐፍ ቅዱስ እኮ ማንበብ የልባችን ላይ ያለውን ፍርሃት ይነደዋል። ትንሽ ማድረግ እያቃተን ለኛ ይታዘናል እንዴ ወገኖች? ምግብ እያለው የሚራብ ሰው ያሳዝናል ወይ? ውሃ እያለው የሚጠማ ያሳዝናል? ሸማ እያለው የሚራቆት ሰው ያሳዝናል ወይ? እኛ በእውነት ኢትዮጵያውያን ሁሉ እያለን የቸገረን ህዝቦች ነን። ለኛ የሚያስፈልገው እርዳታ አይደለም፣ የልብ ብርሃን ነው። ያለው ካላወቀበት የሚያስፈልገው የልብ ብርሃን ነው። ልብ ማን ያበድራል? የልብ እርዳታ የለም እስካሁን። 19ኛ የተሸሸገ እርሾ። የተሸሸገ ምን እርሾ? ማቴዎስ 13:33 የተሸሸገ እርሾ። ሉቃስ 13 ቁጥር 20 እስከ 21 የተሸሸገ እርሾ። አይገርማችሁም? እርሾ በክፉም በደግም ተጠቅሷል። እርሾ ግን እርሾ የሚሆነው ያደረ ነው አይደለ? ያደረ። ብዙ ሰዎች ያደረ መልካምነት አላቸው። ከልጅነታቸው ካስተዳደጋቸው እግዚአብሔር ቤት ይጠቅማል፣ እሱ ይጠቅማል። ወገኖቼ ቅንነት ያላቸው ሰዎች አሉ፣ የዋህነት ያላቸው፣ እንደው ያዩትን ማሳየት የማይፈልጉ፣ የሰሙትን ማሰማት የማይፈልጉ ቀና ቀና ሰዎች አሉ። የተሸሸገ እርሾ። አስተዳደጋችሁም ይጠቅማል። እግዚአብሔር ቤት ወገኖች ይጠቅማል፣ ይጠቅማል። አለበዚያ ክፉ አስተዳደግም ካለ እግዚአብሔር ቤት ይመጣል፣ እሱም ይገለጣል። እሱም የተሸሸገ እርሾ በቦታው ላይ እናየዋለን። 20ኛ የተሰወረ መዝገብ ማቴዎስ 13:44። ብዙ እነኚህ የነዳጅ ታሪኮችን ስናነብ፣ ስለ ነዳጅ ግኝቶች ብዙ ታሪኮችን ስናነብ ነዳጁ ላይ ተኝተው በረሃብ የሚማቅቁ ሰዎች ነበሩ። ኋላ በምርምር የተኛው እኮ ሚሊዮን ላይ ነው፣ ተነስ እባክህ እየተባሉ፣ ተነስ እየተባሉ። የተሰወረ መዝገብ ወገኖቼ፣ ሚሊዮን ላይ ተኝቶ አንድ ማጣት ቦታው ላይ እናየዋለን። 21ኛ መልካም እንቁ። ለካ እንቁም ሆኖ መልካም ያልሆነ አለ። መልካም እንቁ ማቴዎስ 13:45፣ ማቴዎስ 13 ከ45 እስከ 46። መልካም እንቁ፣ መልካም እንቁ ክርስቶስ፣ መልካም እንቁ ወንጌል። ለካ ከውጭ የምታስሱት አይደለም፣ ልባችሁ ውስጥ የምታገኙት ነው። ይሄ እንቁ፣ ይሄ እንቁ ይሄን እንቁ ለማግኘት ሰው ይንከራተታል በየቦታው። አይደለም፣ እልባችሁ እርሻ ውስጥ ተቀብሯል። በእውቀት በመንፈሳዊ እውቀት ቆፍራችሁ አውጡት፣ አውጡት። ክርስቶስን ማንም በጅምላ ገዝቶ በችርቻሮ አይናኛችሁም። እሱ ራሱን ሰጥቷችኋል። እሱ ልባችሁ ውስጥ አለ። አወይ ይሄን አለማወቅ ወገኖቼ። 12ኛ መረብ ማቴዎስ 13:47። መረብ የሚይዘው ሁሉ የሚበላ ብቻ አይደለም። ገዳይ አሳዎች አሉ፣ ታውቃላችሁ። የሚገሉ መርዛማ የሆኑ አሳዎች አሉ። መረብ ወንጌል፣ መረብ የእግዚአብሔር ቃል የሚያጠምዳቸውና ወደ ቤቱ የሚመጡ ሁሉም አንድ አይነት አይደሉም። ገዳይም አሉ፣ ጥፋት የተሞሉም አሉ ማለት ነው። ስለዚህ መረቡ በየመልኩ ነው እንጂ የሚያጠምደው አንድ አይነት አይደለም። አንድ አይነት አይደለም። አንዳንድ ጊዜ መልክ ለየት ሲል እንደነቃለን። ወገኖች በክፉ መደነቅ ጉልበት ይጨርሳል። አትደነቁ። መደነቅ በእግዚአብሔር ባህሪ ነው። የክፉ ስራማ እግዚአብሔር ይገስጸው ነው የሚባለው። ስትደነቁማ ምንድነው አሉ፣ የነብር ዋሽንት ይወዳል አሉ እና መጥቶ አጠገብ ይቀመጣል። ታዲያ ሲያቆሙ እንደው ቀጥ ለማለት አንዴ ይቧጠጣል አሉ። 1 ኪሎ ስጋ ማለት ነው እንግዲህ። በተደነቀን ቁጥር አንዳንድ ኪሎ ስጋ ምን ይተርፋል? መደነቅ በእግዚአብሔር ነው። በእግዚአብሔር ስትደነቁ ብቻ ጉልበታችሁ ይጨምራል። በሰዎች በክፋት በሁኔታ ስትደነቁ እየደከማችሁ ነው የምትመጡት። ምን ይደንቃል ወገኖቼ? የሚከለስ እንጂ የሚጀመር ነገር እኮ የለም። ምንም የለም። የሚሟሽ ነገር ዛሬ የለም። የሚጨምር ነገር ነው ያለው። መቼም ታሪክን አንብቦ የማያውቅ ዓለም አዲስ ትመስለዋለች። የሚሆነው ሲሆን የነበረ ነው። ምናልባት ዛሬ እናንተ ላይ የሚደገመው ነገር 1 ቢሊዮንኛ ሊሆን ይችላል። ብሎ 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 23ኛ የፈሪሳውያን እርሾ ማቴዎስ 16 ከ5 እስከ 12 የፈሪሳውያን እርሾ፣ ማርቆስ 8:15፣ ሉቃስ 12 ቁጥር 1። በዚህ ክፍል ላይ የሄሮድስ እርሾም የሚል ተጨምሮበታል። በሌላ ንባብ ላይ ከፈሪሳውያንና ከሄሮድስ እርሾ። የፈሪሳውያን እርሾ ምንድን ነው? ግብዝነት፣ ማስመሰል፣ ሃይማኖታዊ ተውኔት መጫወት፣ ግብዝነት። ፈሪሳውያን ለእግዚአብሔር ስራቸውን ይቆጥሩ፣ ዘመናችንን የሰጠን እኮ አምላክ ነው ይሉታል። እንጦማለን፣ እንጸልያለን፣ አስራት በኩራትን እናወጣለን ይሉታል። ምን ማለታቸው ነው? የኛ ዕዳ አለብህ እያሉት ነው። ግብዝነት እግዚአብሔርን ባለዕዳ ያደርጋል። ከምናደርገው ያደረገልን አይበልጥም ወይ? ካገለገልነው በላይ ያገለገለን አይበልጥም ወይ? ከሰጠነው በላይ የሰጠን አይበልጥም ወይ? ግብዝነት እንደው ቅልስልስ ማለት፣ እሳት ውስጥ እንደገባ ላስቲክ እንደ ኩምትርትር ማለት በእውነት ካደረግነው ምንም አይደለም። ግን ልብ ቆሞ ወገብ ቢጎነበስ ምን ጥቅም አለው? ልቡ ቆሞ ወገቡ ጎንበስ የሚያደርግ ሰውየው እንደው ከስሩ ነቅሎ ለመጣል ነው። የፈሪሳውያን እርሾ ግብዝነት፣ ግብዝነት። ዛሬ የአዳር ነው ጸሎት ያለብኝ። ስልኬን ከዘጋው ሱባኤ ላይ ነኝ እንዳትጨነቁ። ስሙልኝ ነው አይደለም? እኛና የእግዚአብሔርን ለብቻችን መጨረስ ነው፣ መጨረስ ነው ወገኖች። ግብዝነት መንፈሳዊ ነገርን በምድራዊ ዋጋ ለመጨረስ የሚፈልግ ነው። እሱ እኮ እሷ እኮ ሳይጸልዩ እንደው ጌታን ሳያማክሩ ሱባኤ ሳይገቡ ምንም አያደርጉም ለመባል መኖር በእውነት ኪሳራ ነው። ሰው ወገኖች እንኳን የሰማይን ዋጋ የምድር ዋጋ ይከፍላችሁ ወገኖች፣ እንኳን የጸሎትና የሱባኤን ዋጋ አይደለም ወገኖቼ፣ መልካም ላደረጋችሁት መልካም ከመለሰላችሁ እድለኛ ናችሁ። አጉርሰን የምንነከስበት ዓለም አይደለ እንዴ? አበባ ሰጥተን አፈር የሚበተንብን ዓለም አይደለ እንዴ? አዎ፣ ከፈሪሳውያን እርሾ ተጠንቀቁ። ክርስትናን የያዝነው ለራሳችን ነው። ክርስትናን የያዝነው ዋጋን ከመለኮት ፈልገን ነው። ዋጋን ከላይኛው አምላክ ፈልገን ነው። ለገሌና ለገሊት አይደለም የያዘው፣ ለጎረቤት አይደለም የተያዘው፣ ለቄሱ ለሊቀ ጳጳሱም አይደለም ክርስትና የተያዘው። ክርስትና ለሕይወቴ ነው። 24ኛ እልፍ መክሊት ዕዳ። እልፍ መክሊት ዕዳ እዚህ ላይ ነው ለማቆም የምንሞክረው። ማቴዎስ 18 ቁጥር 23 እስከ 35። እልፍ መክሊት ዕዳ። እልፍ መክሊት ምን ማለት ነው? 10,000 መክሊት ማለት ነው። ይሄ ቃል በሚነገርበት ዘመን አንድ መክሊት ማግኘት በጣም ጭንቅ ነው። በዛ ዘመን የአንድ ትጉ ሰራተኛ የቀን ደሞዙ 1 ዲናር ነው። ስለዚህ አንድ መክሊት ለማግኘት ለሚቀጥሉት 20 ዓመታት በትጋት መስራት አለበት። እዚህ ጋር የተጠቀሰው ደግሞ ምንድነው? እልፍ መክሊት። እናንተ ኃጢአታችሁን ከተቆጣጠርኩኝ የእልፍ መክሊት ባለዕዳ ናችሁ። ከፍላችሁ አትጨርሱትም። ሌሎች የበደሏችሁ በደል ግን ከፍሎ የሚጨርሱት ነው። ከፍላችሁ የማትጨርሱትን ይቅር ካልኳችሁ ተከፍሎ የሚያልቀውን የሰው ስህተትማ ለምንድን ነው ይቅር የማትሉት እያለ እኮ ነው ያለው። በእውነት ምሳሌዎቹ ተነባቢ ናቸው፣ ተጨባጭ ናቸው፣ ዕለታዊ ኑሯችንን የሚነኩ ናቸው። የጌታችን የኢየሱስ ክርስቶስ ምሳሌዎች ክፍሎቹን በደንብ እንድታጠኑ አደራ እላችኋለሁ። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። በጌታችን በኢየሱስ ክርስቶስ ምሳሌዎች ውስጥ ብዙ የተሰወሩ የምክር ሀብቶችን፣ የእውቀት ሀብቶችን፣ የጥበብ ሀብቶችን እናገኛለን። ይሄ ብቻ አይደለም። ምሳሌዎቹ ከከበረ ድንጋይ፣ ምሳሌዎቹ ከእጽዋትና ከአዝርዕት፣ ምሳሌዎቹ ከሰዎች፣ ምሳሌዎቹ ከእንስሳት ስለሆኑ ዕውቀታችንን ስለምንኖርበት ዓለም ያለውን ግንዛቤም ያሰፉልናል። ምክንያቱም ከምንኖርበት ዓለም ጋር መተዋወቅ አለብን። ሕይወትን የሚያቀለው አስደሳችም የሚያደርገው ከምንኖርበት ዓለም ጋር በመተዋወቅ ነው። በመተዋወቅ ነው። በእውነት የመጨረሻ ቃል ነው የምነግራችሁ። የአበባን ውበት አይታችሁ ማድነቅ የማትችሉ ከሆነ ዛሬ ጀምሩ። ለእናንተ እኮ ነው የተፈጠረው። ለእናንተ በልብስ ትደነቃላችሁ፣ በግዑዝ ነገር። እግዚአብሔር እኮ ለአበባ ያለበሰው ሕያው ልብስ ነው። የሚያድግ ልብስ አላችሁ ወይስ ንገሩኝ እናንተ። ሰለሞን እንኳ በክብሩ ያለበሰውን ልብስ ጠዋት ፀሐይ ስትወጣ ያለውን ውበት ማድነቅ ካልቻላችሁ መንበረ ሥላሴን ማድነቅ አትችሉም። ማታ ፀሐይዋ ልትጠልቅ ስትል ያለው ጀንበር የማይመስጣችሁ ከሆነ ወገኖቼ ወደፊትም እግዚአብሔር ተአምር ቢያደርግላችሁ አይመስጣችሁም። በስሜት አትኑሩ እንጂ ስሜታችሁ ሞቅ ማለት አለበት። እግዚአብሔር በራድ አይወድም። አድንቁ፣ አድንቁ። ቅጠሎቹን እያያችሁ አድንቁ። አቀማመጡን እስቲ ተመልከቱ። የላይኛው የስረኛውን እንዳይጋርደው ነው። ፀሐዩን፣ ዝናቡን፣ ነፋሱን በጥበብ ነው የተሰራው፣ በመላ አይደለም ወገኖቼ፣ በማስተዋል ነው የተሰራው፣ በመለኮታዊ ማስተዋል። እግዚአብሔር ከፈጠረው ውስጥ ትምህርት አልባ የሆነ ፍጥረት የለም። ለሚማር ሰው ተፈጥሮ ትምህርት ቤት ነው። የማስተዋል አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ቅድስት ቤተ ክርስቲያናችንን እግዚአብሔር ይጠብቅልን፣ ያጽናልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ ጊዜው ስለ ሰዓቱ ክብርና ምስጋና በማደሪያህ ላንተ ይሁን። ስለሰጠህን ጊዜ እናመሰግንሃለን። ይሄ ያስፈልጋቸዋል ብለህ ስላዘዝክልንም ክብር ምስጋና ላንተ ይሁን። እኔን ባሪያህን እነዚህን ባሪያዎችህን በጸጋ ባርከን። በጉልበትህ ተራሮችን ያጸናህ ጌታ እኛንም አጽናን። ሀገራችንን በመልካም አስባት። ለሚመሩን ማስተዋል ጥበብ እዘዝልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ